በዛሬው የውጭ ትንታኔ ዘገባችን ኢራን ፕሬዝዳንት ኢብራሂም ራይሲና ሌሎች ሰባት ሰዎች በሄሊኮፕተር አደጋ ከሞቱባት በኋላ ራይሲን ለመተካት የሚወዳደሩ እጩዎችን ይፋ ስለማድረጓ ልንነግራችሁ ወደናል። ከአንድ ወር በፊት ፕሬዝዳንት ኢብራሂም ራይሲ በኢራንና አዘርባይጃን ድንበር ላይ የተገነባ የመስኖ ግድብን መርቀው ወደ ቴህራን በመመለስ ላይ ሳሉ ባጋጠመ የሄሊኮፕተር አደጋ ሕይወታቸው ማለፉ ይታወሳል። ይህንኑ ተከትሎም ፕሬዝዳንታዊ ምርጫ ለማድረግ ውጥን የያዘችው ኢራን እጩ ፕሬዝዳንቶችን ስትመዘግብ ቆይታለች። በዚህም የኢራን የበላይ ጠባቂ ምክር ቤት እንደ ጎርጎሮሳውያኑ አቆጣጠር ሰኔ 28 በሚካሄደው ፕሬዝዳንታዊ ምርጫ እንዲወዳደሩ ወግ አጥባቂውን መስመር ይከተላሉ ያላቸውን የፓርላማ አፈጉባኤና ሌሎች አምስት ሰዎችን ስም አጽድቋል። ከ20 ቀናት በኋላ በሚካሄደው ፕሬዝዳንታዊ ምርጫ ላይ ስድስት እጩዎች ለህዝብ ይፋ ሲደረጉ የቀድሞ ፕሬዝዳንት መሐመድ አህመዲነጃድ በምርጫው እንዳይወዳደሩ መታገዳቸው አነጋጋሪ ሆኗል። የቀድሞው የኢራን አብዮታዊ ዘብ አባሉ አህመዲነጃድ በፈረንጆቹ 2005 የኢራን ፕሬዝዳንት ሆነው መመረጣቸው የሚታወስ ነው። በፈረንጆቹ 2009ም ዳግም ተመርጠው እስከ 2013 ድረስ ስልጣን ላይ የቆዩ ሲሆን ከዚያም በኋላ ከሁለት የስልጣን ዘመን በላይ መምራት በሚገድበው ሕግ ምክንያት ዳግም ሳይወዳደሩ ቀርተዋል። አህመዲነጃድ በ2009 ዳግም መመረጣቸውን ተከትሎ በመቶዎች የሚቆጠሩ ሰዎች ሕይወት እንዲያልፍና በሺዎች ለእስር እንዲዳረጉ ምክንያት የሆነው አረንጓዴ አመፅ ሲቀሰቀስ የሃይማኖታዊ መሪው አያቶላ አሊ ሆሚኒ ድጋፍ አልተለያቸውም ነበር። በ2017 ፕሬዝዳንታዊ ምርጫ ለመወዳደር ሲሞክሩ በጋርዲያን ካውንስሉ እጩነታቸው መሰረዙን ተከትሎ ግን የአህመዲነጃድና ሆሚኒ ግንኙነት መሻከሩን ሮይተርስ አስታውሷል። አህመዲነጃድ በ2018 በቀጥታ ለሆሚኒ በጻፉት ደብዳቤ ነፃ ምርጫ እንዲደረግ መጠየቃቸውን ያወሳው ዘገባው በሰኔ 28ቱ ፕሬዝዳንታዊ ምርጫ የመሳተፋቸው ጉዳይም ከጅምሩም አጠራጣሪ ነበር። ኢራን ከፈለገች የኒኩለር የጦር መሳሪያ ባለቤት ትሆናለች በሚለውና ሌሎች አወዛጋቢ ንግግሮቻቸው የሚታወሱት የ67 ዓመቱ መሐመድ አህመዲነጃድ በኢራን መንግስት ባለስልጣናት የሚፈጸሙ የሙስና ወንጀሎችን በማጋለጥና ለዓለም መሪዎች መልእክቶችን በመጻፍ ይታወቃሉ። በፈረንጆቹ 2008 አገራቸው የኒኩለር ኃይል ግብዓት የሆነውን የዩራኒየም ምርቷን መጨመሯን በማስታወቅም ስጋት መፍጠራቸው አይዘነጋም። በአይሁዳውያን የዘር ፍጅት ሆሎኮስት ዙሪያ አወዛጋቢ ጥያቄ የሚያነሱት አህመዲነጃድ በእስራኤልና ምዕራባውያን ዘንድ የሚወደዱ ባይሆኑም በድሃ ተኮር ስራቸው ግን በሀገራቸው ዜጎች ዘንድ ተቀባይነት ያላቸው ፕሬዝዳንት እንደነበሩ ኤቢሲ ኒውስ ዘግቧል። ይሁን እንጂ የቀድሞ ፕሬዝዳንት በሰኔ 28ቱ ፕሬዝዳንታዊ ምርጫ እንዳይወዳደሩ በኢራን የበላይ ጠባቂ ምክር ቤት አማካኝነት በድጋሚ ታግደዋል። ከቀድሞ ፕሬዝዳንት መሐመድ አህመዲነጃድ እገዳ በተጨማሪ ስር ነቀል ለውጥ የሚደግፉ ሴቶችም ሆኑ የመብት ተሟጋቾች በምርጫው እንዲወዳደሩ አልተፈቀደላቸውም። ይህ በእንዲህ እንዳለ የወቅቱ የአገሪቱ መዲና ቴህራን ከንቲባ የሆኑት አሊሬዛ ዛካኒ፣ የቀድሞ የኢራን የኒኩለር ተደራዳሪ ሳኢድ ጃሊሊ፣ የወቅቱ ምክትል ፕሬዝዳንት አሚር ሁሴን ሐሺሚ፣ የቀድሞ የአገር ውስጥ ሚኒስትር ሞስጠፋ ፑር መሐማዲ እና የወቅቱ የምክር ቤት አፈጉባኤ መሐመድ ባገር ቃሊባፍ ከእጩ ፕሬዝዳንቶች መካከል ስማቸው ይገኛል። ከእጩዎቹ ገናና ስም ያላቸው በቅርቡ የፓርላማ አፈጉባኤ ሆነው በድጋሚ የተመረጡት የ62 ዓመቱ መሐመድ ባገር ቃሊባፍ ቀደም ሲል እንደ ጎርጎሮሳውያኑ አቆጣጠር ከ2005 እስከ 2017 የቴህራን ከንቲባ ሆነው አገልግለዋል። እንደዚሁ እንደ ጎርጎሮሳውያኑ አቆጣጠር ከ2017 ምርጫ ራሳቸውን በማግለል ለሟቹ ፕሬዝዳንት ራይሲ የቅስቀሳ ድጋፍ አድርገዋል። የወግ አጥባቂው የበላይ ጠባቂ ምክር ቤት መሪ አያቶላ አሊ ሆሚኒ በቅርቡ ቃሊባፍን እንደሚደግፉ ፍንጭ ሰጥተዋል። የሆነው ሆኖ የምክር ቤቱ ውሳኔ የኢብራሂም ራይሲ ሞት ተከትሎ በ2 ሳምንት ውስጥ የሚካሄደው ምርጫ በፍጥነት እንዲጀመር በር የከፈተ ነው ተብሏል።